በረታው እግሬ ይኸው ቆመ፣ ነፍሴ ይኸው አምላኩን አየ። አለፍኩኝ ብዙ መከራ፣ ጌታ ሆኖ ከኔ ጋር።
ማን ነው ስምሽ?
ምህረት።
ከየት ከተማ መጣሽ?
ከጅማ።
ጅማ አባጅፋር። ይሄ ለመጀመሪያ ጊዜሽ ነው ስትመጪ?
ለሁለተኛ ጊዜ።
ለሁለተኛ ጊዜሽ።
አዎ።
አሁን ለምንድን ነው ወደፊት ለፊት የመጣሽው?
የዛሬ አመት በድንገት የመጨረሻ ቀን ላይ tip አለኝ ብዬ ወጥቼ ነበር ወደ መድረክ፣ አርብ ዕለት ማለት ነው። ዛሬ የመጣሁት tip ልሰጣቸው ነው ተማሪዎች፣ ለዚህ ዙር ተማሪዎች tip ልሰጥ ነው የመጣው።
እስቲ ስጫቸው።
እሺ። ዘንድሮ ደግሞ ሙሉ ምስክርነት ስላለኝ ነው የመጣው። እንዴት ከፋፍዬ እንደማወራ አላውቅም፣ ግን ጌታን ያገኘሁት የ7 ወር ነፍሰ ጡር ሆኜ ነው እና ሐኪሞች መውለዳችን ማለት ጽንሱ ልክ ስላልሆነ መጨናገፍ አለበት፣ ለሱ ደግሞ መድኃኒት እንሰጥሻለን እና pressure ሽም ጨምሯል በጣም አሉ። ከዛ ወደ ቤት ስመለስ ሰዎች ሐሙስ ሐሙስ የአገልግሎት ፕሮግራም የጾም ጸሎት አለ ሲሉ ሰማ ነበርና ውሰዱኝ አልኳቸው። ሄድኩኝ። ስሄድ ግን መጀመሪያ ከቤት ስወጣ ይሄ ሽባ ይተረተራል፣ ዕውር ያበራል ምናምን ያሉት ኢየሱስ እስቲ እውነት ከሆነ እኔን ያግኘኝ። ምክንያቱም ስብከት መገናኛ አካባቢ ሲሰብኩ ብዙ ጊዜ እግዚአብሔር አባትሽ ነው ምናምን ሲሉ እንደ እግዚአብሔር በቃ የምር እንደ አባት ከሆነ ክፉ ነው እላቸው ነበር። እና ሄድኩኝ። ከገባው በኋላ እዚህ ነፃ እንደሚወጡ ሰዎች ነፃ ወጣው። ከዛ በኋላ ግን እስኪለኝ አልጠበቅኩም። ኢየሱስ ክርስቶስን የግል አዳኝ ምናምን እስኪል አልጠበቅኩም። እጄን ነው ያነሳው። ምክንያቱም የሆነ ነገር ቀሎኛል። ሸክም ከብዶኝ ነው የሄድኩኝ፣ ቀሎኝ ነው የተመለስኩኝ። ስመጣ እናቴ ቤተሰቦቼ ኦርቶዶክሶች ናቸውና እንዴት decide ታደርጊያለሽ ማለት ቢያንስ አሁን ስትሄጂ እንዳልሹ ጤናማ ሆነሽ ምናምን አረጋግጠሽ at least ቢሆን እንኳን እሺ እንዴት ማለት በስሜት ነው ስትለኝ፣ በቃ እስከ ዛሬ ከወሰንኩት ውሳኔ ትክክለኛ ውሳኔ ይሄ ነው። ደግሞ ካኖረኝ ለክብሩ እኖራለሁ፣ ከሞትኩም ወዴት እንደምሄድ አውቃለሁ። በቃ ስለዚህ የዘላለም ሕይወት አግኝቻለሁ። ብኖር እሰየው፣ ባልኖርም ግን ግድ አይሰጠኝም። እንደ መጀመሪያው መውለድ ማቀፍ በሆዴ የነበረውን በእጄ ማቀፍ ሳይሆን ጉጉቴ ከጌታ ጋር መገናኘት ነው አልኳት። ከዛ ሰፈር ውስጥ በቃ ይሄ ብዙ ነገሮች ነበሩ፣ ሃይማኖት በመቀየር የሚመጣ። መጀመሪያ የምነግርህ ሳላገባ ነው ያረገዝኩኝና ከዛኛው ስድብና ከዛኛው ንግግር የዚህኛው ይከብድ ነበር። ለስንዴ ብላ ለገንዘብ ብላ ሃይማኖቷን ቀይራ ብቻ ብዙ ነገር ነበርና ሰዎች ሲጠይቋት እናቴ እንደ ማንኛውም ሰው ሊጸለይላት ሄደች እንጂ ሃይማኖቷን አልቀየረችም ስትል ሰማለሁ። እሁድ ዕለት ትልቅ church አለ ጅማ፣ ሄድኩኝ። ከዛን አሁንም ኢየሱስ ክርስቶስን የግል አዳኝ ማድረግ የሚፈልግ ሲባል ወጣሁ እና ሰዎች አንቺ በቀደም ሐሙስ ምናምን ሲሉኝ በቃ አሁን ሰው እንዲያውቅልኝ እፈልጋለሁ። ማለት በእኔ ያላፈረ ጌታ አለኝ፣ እኔ እንዴት በሱ አፍራለሁ? ስለዚህ ወጣው ድጋሚ። ከዛ በኋላ ግን ይሄ የሚመጣ ድምፅ እዛው ቀረ። ማለት መጠየቅ የለም ማረጋገጥ የለም፣ ተረጋግጧል። ከዛ ወለድኩኝ። ያው ልወልድ ስገባ የሆነ 10 ብር የለኝም፣ ለእናቴ ግን አልነግርም። ሆስፒታል ገባው። 3 ቀን ነው የቆየሁት። ከባድ ጊዜ ነበር። አርብ ገብቼ እሁድ ስወልድ ምንም ብር የለኝም። ከምጤ በኋላ ግን የመጀመሪያ ጥያቄና ሌላኛው ደግሞ ያልወለድኩት ነገር ብር ቢጠይቁ ከየት ነው የምሰጠው? እናቴ ስራ የላትም። ብቻ ረዥም ዓመት ቤት አልነበርኩም። የመጣሁት ባዶዬን ነው ወደዛ ቤት። ስለዚህ ምን እንደማረግ ይጨንቀኝ ነበር። ከዛ ግን እጽናናለሁ። አትወልጂም ወይ ደግሞ ጤናማ አይደለችም የተባለች ልጅ በህይወት ጤናማ ከሆነች እግዚአብሔር ያውቃል ብዬ ነው በቃ የተኛሁት። እሁድን ልጄን አመጡ ሰጡኝ። ሀለወት አልኳት። ከዛ እናቴ ስትመጣ መውጫ ተብለዋል ስትለኝ እንዴት ነው ያልኩኝ። አይ ይሄ የእናቶችና ህጻናት ነፃ ነው ሕክምና አለች። በነፃ ልጄን ይዤ ወደ ቤት ገባውና ቤት ከገባው በኋላ ለማጥባት የምፈልገውን ያህል በቂ ይሄ እንደ ሴቶች ማግኘት ስላልቻልኩ ጡቴ ደረቀ። አንተ ስትናገር እሰማ ነበር። ለሌዊ ወተት መግዣ ሳጣ ድንጋይ ሰብስቤ ሽጬ አውቃለሁ ብለህ ታውቃለህ። እና እኔ ወጥቼ ድንጋይ መልቀም አልችልም በዛ ሰዓት። ግን ምን ነበር ያደረግኩኝ? ውሃ ቤት አለ። ውሃ በጤና አዳምና በስኳር ይፈላል። ጡጦ ላይ ካልሲ ይደረጋል። እሱን ትጠባለች። እና ሰዎች እየመጡ ምንድን የምታጠቢያት ምናምን ሲሉ ሌብቶሚል ነው የምላቸው። ውሃ ነው የምጠጣው። ዶክተሮች ከ6 ወር በፊት ውሃ እንዳሰጡ ነው የሚሉ።
እኔ ግን ሌላ option የለኝም። ስለዚህ ውሃ ነው ማጠጣት። ምክንያቱም በጌታ ከሆንኩ በኋላ ቸገረኝ፣ አጣው፣ ነጣው ምናምን ማለት አልፈልግም። እሰይ ነው የምባለው። ምክንያቱም እግዚአብሔርን ብዙ ጊዜ እንደ ቀጪ እንጂ እንደ ሰጪ አናየውም። ስለዚህ እኔ ደግሞ እሱን የማዋርድ መሆን አልፈልግም። በውሃ ግን እንደምታድግ እኔ በጣም አውቃለሁ። ከዛ በኋላ ሰዎች እንዲህ 50 ብር 100 ብር በሚሰጡኝ አንድ ሌፕቶሚል ገዛው፣ ተቀመጠ። Sample ነው ማለት እሱን አይደለም ውሃ ነው የምጠጣው። በጣም የሚያስጨንቁ ሰዎች ይመጣሉ። ላጥባ ሲሉ እሱ ይበጠበጣል። ትወፍራለች፣ ታድጋለች። ቆንጆ ልጅ ሆነች። 2 ወር ሞላት። ከዛ በኋላ ያለኝ አማራጭ ቤቴ እናቴ የቤት እመቤት ስለሆነች እናቴ እንድትረዳኝ ልጄን እንድትይዝልኝ አድርጌ ወጣሁ። የወጣሁት ጸጉር ቤት ልማር ነው፣ ሰርቼ ልቀጠር ተምሬ ማለት ነው። ስለዚህ ውጭ ያሉ ጓደኞች የሆነ ብር ላኩልኝ። በሱ ብር ሄጄ ጸጉር ቤት ተመዝግቤ ስልጠና ጨርሼ በ2 ወር ወገቤ ነው የምቆመው፣ ማጥበው፣ ምጠቀልለው፣ በጣም ይርበኛል ምናምን፣ ግን አይታየኝም። በፊት ይኸውልህ ዮኒ በጣም ትልልቅ ሆቴል ሄጄ በልቼ ጠጥቼ poison ነበር መሆነው። አሁን አልበላም አልጠጣም። በቀደም ስትል ነበር እግዚአብሔር ያለው ሰው ይራባል ግን አይሞትም። እና እኔ ጋር ራብ ነበረ ግን ምንም ነው የማያደርገኝ። ከዛ እያለ ቀጠለ። ልክ 4 ወር ትምህርቱን ስማር ልጄም 6 ወር ሞላት። ያንን ውሃው ምናምኑ ከዛ አጃ ከዛ ተልባ ከዛ ምናምን ብቻ ይሰጣታል በጡጦ። 6 ወር ሆናት። ጸጉር ቤት practice ወጣሁና ልክ ስራ እንደነገ የጸጉር ቤት ባለቤቷ በጣም ጥሩ ሰው ነበረች እና እኔው ጋር ትሰሪያለሽ አለችኝ። እላላካለሁ፣ ካርድ እገዛለሁ። ትላንት ነበረኝ፣ ትላንት ግሮሰሪ ነበረኝ፣ ትላንት ገንዘብ ነበረኝ፣ ትላንት የለም በቃ። አሁን ልክ ጠርተው ነይ አንቺ ሂጂ ምናምን ጸጉር ስታጥብ ውሃ ወደ ውስጥ ጠባለ ብሎ ሊማታ የሚነሳ ምናምን ሰው አለ። ግን በቃ ሁሉንም በይቅርታ ነው የማልፈው። ከዛ ኮቪድ time ነው ተብሎ ጸጉር ቤት ነው መጀመሪያ እንዲዘጋ የሆነው። ደነገጥኩ። ማለት እንዴት በቃ እሱ ላይ ተስፋ አድርጌ ነበረ ብሰራ የልጄን የወተት፣ የልጄን የዳይፐር፣ የኔን የ pad ታውቃለህ፣ የሆነ በየ28 ቀኑ የ pad ስለምቸገር የልጄን ጨርቅ ነው የማደርገው እና በቃ ተስፋ አድርጌ ነበረ፣ የለም። ስለዚህ ተዘጋ ጸጉር ቤት። ከዛ አዲስ አበባ የሚኖሩ ጓደኞቼ ደውለው አንደኛዋ ጓደኛዬ ለምን ሺሻ ቤት አንከፍትም አለች። በኢየሱስ ስም እኔ እኮ ጴንጤ ነኝ አልኳት። የምርሽን ነው ማለት ምን አታውቂያቸውም? ትላንት እኮ በጌታ ቤት ያደጉ ናቸው ያውም የሚያጨሱ፣ አንቺ እኮ አዘጋጅተሽ ነው ምናምን አለች። በቃ ይሄ ሌላ ድምጽ እንደሆነ ገባኝና አይሆንም አልኳት። በፍጹም አላዋርደውም፣ በፍጹም በእኔ ምክንያት እግዚአብሔር ስሙ ባልሆነ ቦታ አይጠራም፣ አልፈልግም አልኳት። በአራተኛ ቀን ደውላ ወደ 22 ጎላጎል ፊት ለፊት አበበች የገበያ ማዕከል የሚባል አለና የደላላዎች office ኣቸው ነበረ። ድለላ የለም፣ የሀገር ውስጥ ሰራተኛ አገናኝ agent ምናምን ናቸው። ቤቱ በጣም እርካሽ ነው፣ ግን የተወሰነ ብር ያስፈልገናል፣ ሻይ ቡና እንጀምር ስትለኝ በዚህ እስማማለሁ አልኳት። ከዛን ሻይ ቡና ለመጀመር ብር ያስፈልገናል። ያን ብር ለማግኘት ወርቆች ነበሩኝ። ስለዚህ ሸጥኳቸውና ወደ አዲስ አበባ ሄድኩኝ። ስሄድ ዮኒ ከሚያውቁኝ ከ65 ኪሎ ወደ 44 ኪሎ shift አድርጌያለሁ። በጣም ከስቻለሁ፣ በጣም ጠቁሬያለሁ፣ በጣም ተጎሳቁያለሁ። እቃ ገዛዛን፣ እሷ ናት ውል የተዋዋለችው ምናምን ስራ ጀመርን። ስራ ከጀመርን በኋላ 2 ወር ስንሰራ ሌላ ጓደኛዬ ቤት ቀጨኔ ከምሽቱ 4 ሰዓት ከምናምን በመስኮት ገባለሁ። 11 ሰዓት በመስኮት ነው የምወጣው፣ አከራይዋ እንዳታየኝ ማለት ነው። እና ረዥም መንገድ በእግር፣ ትንሽ መንገድ ደግሞ በባስ ነው የምሄደው። ምክንያቱም ከቀጨኔ አዲሱ ገበያ በእግር እመጣለሁ። ከአዲሱ ገበያ እስከ መገናኛ በ3 ብር ባስ እመጣለሁ። ከመገናኛ እስከ 22 ድጋሚ በእግር ነው የምወጣው። ከዛ እንደዛ 2 ወር እየሰራን እንበላለን እንጠጣለን ከምንሰራው ላይ። ስራው በጣም gain ማድረግ ጀመረ። 2 ወር አካባቢ ትርፋችንን እንለይና ቤት ልከራይ እስከ መች በመስኮት ገባለሁ እወጣለሁ ስላት እንደውም እንድናወራበት እፈልጋለሁ፣ ስራ እንድትለቂ እፈልጋለሁ፣ ማለት እንድታቆሚ እፈልጋለሁ። የሚያውቁት እኔን ነው፣ ከኔ ነው deal ያደረጉት። ስለዚህ አያውቁሽም፣ ይዘሽ የመጣሽውን ብር እሰጣለሁ፣ ውጭ ከቤት ያለችኝ ማለት ነው። ከዛን ሳለቅስ ሌላ አንድ ክርስቲያን ነበረች ከጎን ማስክ ትሰራለች፣ ያኔ ኮቪድ ስለነበር ስትጠራኝ እኛ ሲጀመር ከጅማ ያመጣናት ሰራተኛዬ ናት ነው ያለችው። ስለዚህ ለእኔ አሁን ሁለት ክህደት ነበር። የመጀመሪያው በቃ ከዚህ በኋላ አንቀጥልም ነው። ሁለተኛው ደግሞ ሰራተኛ እንደሆንኩ ነው ሰው የሚያውቀው እዛ አካባቢ። ከዛ ነገርኳት እውነቱን፣ እኔ ብር አሰባስብልሻለሁ ብድር፣ ስለዚህ የእሷን እንከፍልና አንቺ ስራውን ቀጥይ ስትለኝ አልፈልግም አልኳት።
ምክንያቱም ሀሳቡ የሷ ነው። ሀሳብ ያመጣችው ስራውን እሷ ናት። በጣም ተጋፍቼ የምሰራውን ስራ እግዚአብሔር እንደማይሰጠኝ ስለማቅ በቃ እግዚአብሔር ከኔ ጋር ስላለ ነው ምንጮች የተከፈቱ እንጂ ቦታው ውሃ ስላለው አይደለም። ስለዚህ ትውሰደው ብዬ ወጣሁ። ስወጣ ግን በጣም በተስፋ መቁረጥ ውስጥ ነው። እኔ እውነት ስነግር ሰዎች ተስፋ ቆርጬ አላቅም ሲሉ ግራ ነው የሚገባኝ። ቆርጬ አውቃለሁ በደንብ። ወደ ቤት ተመለስኩ። ያቺ ጓደኛዬ ጋር ወደ ጅማ ልሄድ ነው አልኳት። ልጄ አመት ሊሆናት ነው። ስለዚህ ከልጄ ጋር አንድ አመት፣ ከዛ ግን የመጨረሻ ልደት ይኖረኛል። የወርቁ ብር ቅድም ብላል፣ ወርቅ ሽጠው ጨርቅ ገዝተው ይገባሉ። እንደዛ ነው የሆነው። ለእኔ ለልጄ ልብስ ገዛው ምናምን በቃ ሄድኩኝ። በጣም ተሳክቶለት እንደተመለሰ ሰው ማለት ነው። ከልጄ ጋር አንድ አመት ፎቶ ተነሳን ምናምን። እንጦጦ ተከፈተና ተደወለ። ማለት ጓደኛ አይሆንም ስራ አለ ነይ አለች። ጅማ ለመቀመጥም እንትኑ የለኝም፣ ማለት ድምጾች አሉ፣ ይሄ ወደቀች ወደቀች አይነት ድምጾች አሉ። እንደገና የቅርብ የእናቴ የቅርብ የምላቸው ሰዎች መጥተው ዘመናዊ በሽታ ይሄ መድኃኒት እኮ ከወሰድሽ ትኖሪያለሽ። I mean positive HIV እንደሆንኩ ነው የሚያስቡት። ማብራራት አልችልም። በዛን ሰዓት ማንም ለእኔ ጆሮ ሊሰጠኝ አይችልም። እና ማልቀስ ነው፣ ዛሬ ማልቀስ ነው፣ ነገም ማልቀስ ነው። ተነስቼ ወደ አዲስ አበባ መጣው። ስራ ወደ እንጦጦ ሄድኩኝ። ሁሉም ግን ሊቀጥሩኝ ፈቃደኛ አልሆኑም። ከዛ ጓደኛዬ እስቲ ደላላ አውሪ ስትለኝ ሳወራ አዲስ ከተማ ጎጃም በረንዳ አውቶቡስ ተራ sorry ፑል ቤት አለ ሲባል እኔ ፑል ቤት ሰርቼ ስለማላቅ እንዲህ አይነት ቦታ ሄጄ ስለማላቅ የጓደኛዬን እህት ይዣት ሄድኩ ከደላላው ጋር። ሰውየው እንዳየ ሀሳብ ቀየረ ማለት ነው። ቀጣሪ ወንዶች ናቸው። Stick አለ አይደለ? እሱን እንኳን ማንሳት የማችል እንዴት ታመጣልኛለህ? በጣም ከስቻለሁ። ከዛ በኋላ ተመዝኜ አላቅም። ምናልባት 30ዎቹ ልግባ አላቅም በእውነት። እና አብራኝ የሄደችው tip አለው፣ ቦነስ አለ፣ የሳሙና አለው፣ 4,000 ብር ነው ምናምን፣ አንቺ ግቢ አላት። እኔን ተመለሽ አለኝ እና ደነገጥኩ። በቃ shocked ነው ያደረኩ። ማለት በቃ አባ ለምን አልኩ። ማለት ለምን በዚህ ልክ ምንም ነው ማለት የማልፈልገው አንተን ግን በቃ ታዝቤሃል፣ ማለት በቃ እኔ ታዝቤሃል እውነት ብዬ ነው የተመለስኩኝና ተመለስን። ከዛ ሌላ ተጨማሪ ነገር ነበረው። ቁንጅና የመጀመሪያው መስፈርት ነው ለስራ፣ ሰውነት ያስፈልጋል። ብቻ ብዙ ብዙ ነገር ጆሮ እየሰማ ትባላለህ። እና ለጓደኛዬ በቃ ሌላም ወርቅ አለኝ፣ በጣም ቅንጡ ቅንጡ ወርቅ ነበረኝ እና ያኛው በስም ነው። ይህን ወርቅና ስልኬን ብሸጥ እጄ ላይ ንብረት እያለ ሆይ ለምን አለቅሳለሁ፣ ሰው ምን ይለኛል ብዬስ ለምን መሄድ እተዋለሁ? ስለዚህ ወደ ጅማ እሄዳለሁ አልኳት። ሄጄ ቺፕስ ጠብሳለሁ፣ at least ልጄ ትበላለች፣ እኔ እበላለሁ፣ አንራብም ቢያንስ አልኳትና ወደ ጅማ ልመጣ እንደ ነገ ጓደኛ የደወለች፣ 22 ሌላ ጓደኛ አለች። ራሴን ላጠፋ ነው ቶሎ ድረሺ አለች። እና ራሱ የሚያጠፋ ሰው አይደውልም ስትል ግድ የለሽም እንዲህ እያልን suicide ብታረግ አዝናለሁ፣ ስለዚህ ልሂድ አልኳት። ሄድኩኝ። በሯ ጋ ስደርስ ስልኬና ወርቄን ተነጠቅኩ፣ ተሰረኩ። በቃ ስገባ እሷ የለችም፣ ሰራተኛዋ አለች። ሲጀመር እዚህ ቤት አላደረችም አለች። የነገርኩት እንደምሸጥ ለእሷ ነው። ከዛ ተሰረኩ። ማለት በቃ የተወሳሰበ ነገር ነው ውስጤ የሚሰማኝ። ተመለስኩኝ። አሁንም ደግሞ ወደ አዲሱ ገበያ ወዳለችው ጓደኛዬ ና ልክ ስታየኝ አወቀች። ምንድን ስትለኝ በቃ ስልኬም ወርቄም ሌባ ሰረቀኝ አልኳትና ገባ። እርጎ ቤት አላት፣ ቁጭ አልኩኝ። ከዛ እስቲ ደውይልኝና የልጄን ድምጽ እስቲ ልስማ ብዬ አስደወልኩ። ጅማ ሳስደውል ብር በነበረኝ ሰዓት እነዚህ አሁን የቆርቆሮ ሻወር ቤቶች ሰዎች ይታጠባሉ፣ ጋራጅ አካባቢ ነው ከፍቻለሁ ግቢ ውስጥ ሰዎች የሚታጠቡበት። ከጎን ደግሞ ታንከሩን አሁን በፌሮ ምናምን እንዲሰሩ ገንዘብ ሰጥቼ መጥቼ በእንጨት ነው የሰሩት። ስለዚህ እንጨቱ ያንን ታንከር ጠብ ጠብ የሚለው ውሃ አበስብሶት ያን ለት ማታ ፈነዳ። ሲፈነዳ ግን ከኛ ቤት አልፎ የጎረቤት ግድግዳ ሁላ በቃ በረቀሰ ገባ። ስደውልላቸው ቀበሌ ነው የዋልነው አሉ። ለምን ስል ታንከሩ ፈንድቷል፣ እየተከሰስን ነው፣ ቤቱን አድሱ ተብለናል የፈረሰበትን። ከዛ የሆነ ነገር click አረገ ጭንቅላቴ። ማለት በቃ አሁን እኔ ወርቅ አለኝ ምናምን ምናምን ብዬ ለካ አንተን ትቼ የሆነ ነገር እየተመካው ነበር። በቃ ልትጀምር ነው የጨረስኩት። ማለት በቃ አንተ አሁን ልትጀምር ነው፣ ይሄ for sure ነው ያልኩ። ቁጭ ብዬ ለጓደኛዬ በእውነት አልኳት እኔ ወደ ጅማ እመለሳለሁ። የሚገርም እኔ አዲስ አበባ ሁኜ ጅማ አዲስ አበባ ሁኜ ሲዘንብ ጅማ የዘነበ እየመሰለኝ እደነግጣለሁ። ማለት ልጄን ቤት ረስታ እናቴ ብትወጣ ጎርፍ ቢወስዳት፣ ምክንያቱም በጣም ጎርፍ ይገባል። ጎረቤት አለ ቪዲዮ አይደለ? ጎረቤት እየመጣ ነው የሚቀዳው። ከላይ ዝናብ ይገባል። በባልዲ ነው የሚደቀነው።
ምናችሁ ነው?
ቤታችን እንደዛ ነበር እና በዛ ቤት ውስጥ ነው ልጄን ጥዬ የወጣሁት። ፈራለሁ ሁሌም እና ለጓደኛዬ የነገርኳት ለምን እሸሻለሁ፣ እመለሳለሁ። በተዋረድኩበት ሀገር እግዚአብሔር እውነት እኔን ያከብረኛል።
ተመለሽ ወደ ጅማ?
አዎ።
እዛ ነው ስራ መስራት የቀጠልሽው?
አዎ።
ምን መስራት ቀጠልሽ?
መጀመሪያ የራሴን ልብሶች መሸጥ ጀመርኩ። ምክንያቱም vacation የለም፣ occasion የለም፣ dinner
Vacation ም የለም occasion ም የለም። ሁለቱም ደስ ይላል። እሺ።
Vacation ም occasion ም የለም። ስለዚህ ለእኔ totally ልብስ ምንም አይጠቅምም።
እነሱ መሸጥ ጀመርሽ?
አዎ።
ከዛስ?
ልክ ልብስ እየሸጥኩ፣ የራሴን ልብስ እየሸጥኩ በማገኘው ገንዘብ 22 አካባቢ ምን አየው፣ እነዚህ ቦንዳ thrift ምናምን የሚባሉ ነገሮችን አየው። ስለዚህ እንደ ሸጥኩ መልሼ የሆነ የሚበላ ነገር ምገዛ ከሆነ እንደማይሳካልኝ ወይ ደግሞ gain እንደማላረግ ገባኝ። ስለዚህ በማገኘው ገንዘብ ልብስ ከአዲስ አበባ ይዤ ወደ ጅማ መሄድ ጀመርኩ። ስሄድ ግን ሱቅ ስለሌለኝ ተቀባይነትም ስለማላገኝ እቤት ለቤት ሄድ ነበር። ማለት በር አስከፍቼ flat size እዚህ ቤት አለ ልብሶች ይዣለሁ ብዬ እንደዚህ ኩርቶዬን ነው የማወርደው እና
በኩርቱ ነው ይዘሽ ምዞር?
አዎ፣ ይዤ ነው የምዞረው። ከዛ ትንሽ መሸጥ ሲጀምር ስልኬን አወጣሁኝና ስልኬ ላይ እቃ ማስረከብም መረከብም ጀምረናል። ማስረከብ እቃ መረከብ እቃ የለም ግን ጀምረናል አልኩኝ። ከዛ አንድ የጓደኛዬ ጓደኛ ደወለች። ከ South Africa ባሌ ቦርሳዎች፣ የህጻናት አልባሳት ይልክልኛል። እኔ አራስ ነኝ፣ ዞሬ መሸጥ አልችልም አለች። Cash የለኝም አልኳት። ሽጬ ዋናሽን እየሰጠው ትርፍ ሁሉ ውሰድ አልኳት። ተስማማች። አዲስ አበባ ስሆን እቃዎቹን እስክገዛ ድረስ፣ እነዚህ thrift ቦንዳ የሚባሉትን እስክገዛ ድረስ የእሷን እቃዎች ይዤ ይዞራለሁ። ከቦሌ እስከ ጉለሌ በእግር ነው የምዞረው። በየሱቁ ገባለሁ። አይግዙኝ አይረከቡኝ፣ at least አንድ እንዲገዙኝ ግን እለምናቸዋለሁ። ማለት እናንተ አንድ ስገዙ እኔ 50 ብር እጠቀማለሁ። በቃ ተባበሩኝ ሁላ ማለት ጀመርኩኝ እና ሰው እሺ ምናምን ይለኛል። ወጥቼ ሄጄ ሳመጣ ሀሳብ ይቀይራል ብዬ ስለማስብ ይዤዋለሁ እቃውን። ከዛ አሳያቸዋለሁ። Product ኡ ጥሩ ስለነበር ይገዙኝ ጀመርና በደንብ መሸጥ ሲጀምር ዋጋ ጨመረች፣ ያን 50 ብር ጨመረች። ስለዚህ በቃ አሁን ለሚደውሉልኝ ሰዎች አሁን 50 ብር ጨምረዋል ስል ታዩ ነው የሚሉኝ። ተውኩት እሱን። ስለዚህ thrift ኡ ይሄ ቦንዳውን እቃ ይዤ እሄዳለሁ። የራሴ ልብስ ይቀላቀላል፣ እሸጣለሁ። Gain ማድረግ ጀመረ። ብሬ 10 ሺ፣ 15 ሺ፣ 20 ሺ ያድጋል። ግን እንዳልኩ በዚህኛው ፍጥነት አይደለም፣ ግን ያድጋል። እና ከአዲስ አበባ ጅማ ስሄድ በታታ ነው የሚሄደው። ብሩም gain እያደረገ እኔ ሀሳቤን አልቀየርኩም ከታታው፣ ምክንያቱም target አለኝ። በታታ ሄዳለሁ። መንገድ ላይ ውሃ ነው የምጠጣው። ለሊስትሮ 10 ብር ከፍልና ወልቂጤ ቁጭ እላለሁ። አብረውኝ ያሉ ሰዎች በጣም sociable ነኝ። አውርተን ምናምን ስለምንደርስ ምሳ እንብላ ሲሉኝ መንገድ ላይ ያመኛል እላቸዋለሁ። አለመብላት ነው ግን የሚያመኝ እና ያመኛል ነው የምላቸው ቁጭ ብዬ። እንደዛ እያልን በቃ ማመላለሱ ቀጠለ። ልክ ብሬ ማደግ ሲጀምርና ልክ 30ዎቹ ሲደርስ አንድ አዲስ ነገር ሆነ። አባቴ በጣም ታመመ። ከጅማ ሪፈራል ሆስፒታል ወደ ጳውሎስ ተጻፈ። አሁን እኔ የድሮዋ ምህረት ብሆን ነው የምልህ፣ ጌታ ምሮኝ እችኛዋን ሴት ባልሆን ኖሮ አባትሽ ታመመ እና አሳክሚ ምን እናርግ እንኳን ብትል ምን አገባኝ ነው የምልህ። ማለት እኔ ምን አገባኝ ታዲያ ነው መልሴ። እና በቂ reason አለኝ ግን አልፈልግም አሁን ማለት ግን እንደዛ ነበር የምለው። ከዛ እናቴ ደወለች እና ምን ይሻላል ስትለኝ ምንም እኮ መጠየቅ አያስፈልግም አልኳት። Refer ኡን ይዛችሁ ነው ቶሎ አልኩኝ። Refer ተጻፈ። ወደ ጳውሎስ መጣን። ስንመጣ ካንሰር የ brain cancer ነው። Stage 4 ላይ ነው የደረስነው። ለአባቴ ግን stage 1 ነው። ያንተ ምንም በቃ ገና እኮ ካንሰር እንኳን አልሆነም እለዋለሁ። ወደ chest ኡም ወደ brain ኡም ሄዷል ያሉትን ካንሰር ገና ነው ነው የምለው። መጣን ግን ከእግዚአብሔር ጋር ከአዲስ አበባ ስመለስ ጌታ ሆይ በቃ አስጀምረኸኛል መንገድ ላይ ጥለኸኝ እንደማትሄድ አውቃለሁ። At least በብዙ ነገር አባቴን ባሳዝንም አንድ ቀን በእኔ proud ሳይሆን እንዳይሞት ይህም ብቻ ነው የምፈልገው። አንተን ሳያቅ እንዳይሞት የዘላለም ሕይወት ይገባዋል እል ነበርና ተመለስን ወደ ጅማ። የሚገርም ከጅማ አዲስ አበባ እንዲህ ቀላል አይደለም መመላለሱ፣ አልጋ መያዙ፣ chemo መጀመሩ ነው እንደምልህ ቀላል አይደለም። እውነት መዞር አለው። ወደ ዮሐንስ አካባቢ መድኃኒት ለመግዛት መዞር አለው። CT scan ምርመራ አለው። በጣም አቅም ያላቸው ሰዎች ናቸው የሚያሳክሙት ምናምን እና እግዚአብሔር አቅም ሆነኝ። ይኸውልህ እቃ የሚረከቡኝ ሰዎች ምን ጀመሩ? ትርፍ ብር ጨምረው ጨምረሽ ግዢ ማለት ጀመሩ። እኔ ደግሞ በትርፉ አባቴን አሳክምና አውቃለሁ ትርፌን አይደለ ይዤላቸው እመጣለሁ ያንን እቃ። ያን የማደርገው ግን ጳውሎስ ተኝቶ ነው chemo የሚወስደውና ማታ አጠገቡ ያሉትን አጥሚት የሚበላ ነገር ሰጥቼ ጠብቁልኝ አባቴን ጅማ ደርሼ ልመጣ ነው ስል ጀሞ ነው የሚሉኝ፣ ማለት እንዴት ጅማ ደርሰሽ ትመጫለሽ ይሉኝ ነበር። በዛ ለማታ ቃጢራ ጅማ እመጣለሁ፣ እቃዎቹን አደርስና ለታማኝነትም ነው ገባ እንዳልዘገይበት ነው ለማስረክበው ሰው ብሬን ወስድና እመለሳለሁ። ተመልሼ ሄጄ ነው ከጳውሎስ አባቴን እንደገና ይዤ ወደ ጅማ የምንሄደው። ስለዚህ የእኔ መንገድ አንዳንዴ ሲያሾፉ ሾፌሮቹ በቃ የወያላ የረዳት ቦታ እኮ cover ብታረጊ ትራንስፖርት አትከፊ የሚሉኝ ነበር። አብሬ ሄዳለሁ፣ አብሬያቸው ነው የምመለሰው። እና እንደዛ የሆነ አሳከሙ።
አሳከምሽ? መጨረሻ ላይ ምን ሆኖ አባትሽ?
ልክ chemo ሲጨርስ ለ radiation ሕክምና ጅማ ተከፈተ። ጅማ ሆስፒታል ተባለ። Oncology መጣን። የጨረር ሕክምና ሳይሰለፍ ነው እድል ያገኘ፣ ማለት ወረፋ ሳይጠብቅ። በጣም ቅን ሰዎች ነበሩ፣ ተባበሩኝ ምናምን። Chemo radiation ጀመረ። ያኔም stage 4 ነው እና የሚደነቁት እንዴት በ stage 4 ከዛ B ይባላሉ ሲያብራሩልኝ stage 4 B ላይ የሆነ ሰው ይህን ያክል ጊዜ ቆየ ማለት ጀመሩ። ከዛን እኔም እቃ ከማመላለስ ትንሽዬ ሱቅ መከራየት ቻልኩ። ትንሽዬ ሱቅ ተከራይቼ ግን መስታወት ስላልነበረው ከቁም ሳጥን መስታወት ነቅዬ ወስጄ እንዲህ ነው ማሳይ፣ ከዛን ነው ማስቀምጠው። ሁለት ሰው ከገባ ሱቁ በቃ ሞልቶ ይፈሳል ማለት ነው። ከዛ ታላቅ ቅናሽ ግን ብዬ ለጥፍ ያለው banner የለኝም፣ sticker የለኝም። ምኑ እንደሚቀንስ በቃ ማቀው ነገር የለም። ታላቅ ቅናሽ ግን ይላል። ከዛ የግቢ ተማሪዎች በጣም እቃዎቼን አዩ፣ ወደዱ። ብዙዎቹን ያው ምነግር የራሴ ናቸው፣ የሻንጣ የበርሜል እቃዎች ናቸው። መሸጥ ጀመርኩ። $100 afford ያረኩበትን ሽቶ በ100 ብር ሽጬ አውቃለሁ በእውነት ጌታ ፊት። እና ለካ እዛ ቤት ውስጥ እዛ ይሄ ከላይም ከታችም እየተቀዳ ነው እኔ ምቀናጣ የነበረው። ምክንያቱም እኔ እነሱ የራሳቸው ኑረዋል ነው የምልህ። አልኖሩም እኮ፣ ማለት እኔ በልቼ እናቴ ውሃ ጠጥታ አብረን እኮ አጋስተን ተኝተናል። ግን ለራሴ reason ሳቀርብ በቃ እነሱ ኖረዋል፣ አሁን የኔ ነው የምኖረው፣ ምን አገባኝ ነው ይሄ። የእኛን ትቼ የኔ ላይ ነኝ እኔ። ልክ ጌታን ሳገኝ ግን የኔ ቆመ። ውሃ ጠጣለሁ፣ ግን አስቤዛ ገዛለሁ። ባዶ ሆዴን ሄዳለሁ፣ ግን እነሱ አይጎልባቸውም። አባቴ ያስተዳድር ነበር፣ ስራ አቆመ። ስለዚህ እኔ ነኝ የዛ ቤት burden ኡ ላይ ነው ያለው። ትንሽዬዋ ሱቅ customer ኦች የምንላለው ትልቅ ሱቅ እየፈለግኩኝ ነው። ሳገኝ ወደዛ shift አደርጋለሁ። Assist እያረኩ ነው እላቸዋለሁ።
አሳከምሽ ከዛ አባትሽ?
አባቴ ታከመ። ከዛ ሱቅ ተባረርኩ። ከዛን ሌላ ሱቅ አገኘው። ያገኘውበት ሱቅ ግን ያገኘሁት cousin ኤን ነው። ከአስራ ምናምን አመት በኋላ 42 ካሬ ሱቅ አገኘው። ከዛ የቤት ኪራዩ የለኝም፣ ዝም ብዬ ነው ማውራው። ሄድን ቦታውን ካየን በኋላ የ7 ወር አበደረች የቤት ኪራይ። ስለዚህ ሱቁ በጣም ትልቅ ሱቅ ተከፈተ። ከዛ ግን አባቴ ሕክምናውን ቀጠለ። አመት አመት 2 አመት ሆነው በዛው ሕክምና ይሄ መጀመሪያ የነበረውን ቤት shift ማድረግ ፈለግኩ።
የትኛውን ቤት?
ይሄኛውን ቤት።
መጀመሪያ እዚህ ውስጥ ነበር የምትኖሩት?
አዎ፣ ውስጡም አለ፣ ውስጥ ያለው ቪዲዮ።
ይሄ ውስጡ ነው።
አዎ፣ ይሄ ውስጡ ነው።
የምትኖሩት እዚህ ውስጥ ነው።
አዎ፣ እዚህ ውስጥ ነው የምንኖረው።
እሺ፣ ይሄን shift ማድረግ ፈለግሽ። ለምንድን ነው shift ማድረግ የፈለግሽው?
አንደኛ እኔ የእግዚአብሔር እቃ መሆን፣ እግዚአብሔር እኔ ላይ እንዲጠቀም፣ ሰዎች አይተው እግዚአብሔር ይመስገን፣ እግዚአብሔር የረዳት ሴት፣ እግዚአብሔር የሰጣት ሴት እንጂ የቀጣት መባል አልፈልግም። ሁለተኛ አባቴ proud እንዲሆን እፈልጋለሁ።
ሳይሞት።
ሳይሞት። ከዛ እቁብ ገባው፣ 120 ሺህ ብር ወጣልኝ። ከዛ ምን ስትል ሰማው አንተ በ17 ሺህ ብር ድንጋይ ምናምን አመጣው ሰማ ነበር ያን ቪዲዮ። የዮናታን አምላክ የኔ አምላክ ነው ካልኩኝ በ120 ሺህ ብር ለምን ቪላ አልሰራም አልኩኝ። ከዛን ኮንትራክተሮች ጋር መደወል ጀመርኩ ስልክ እየተቀበልኩ።
በ120 ሺህ?
አዎ፣ በቃ ደውላለሁ። ይሁን ይሄ law of attraction አይደለም፣ እምነት ነው።
አንቺ አንደኛ ነሽ፣ በእናትሽ አንደኛ ነሽ። በእያንዳንዷ ደቂቃ ሰከንድ ውስጥ የምታወሪው ነገር ምንም ጠብ የሚል ነገር የለም። እየሰማችሁ ነው? እሺ፣ ይሄ law of attraction አይደለም፣ እምነት ነው። በእምነትና በ law of attraction መካከል ልዩነት አለ። አንደኛ ነሽ አንቺ። አጨብጭቡላት እንደገና። እሺ፣ ከዛ እሺ፣ ከዚህኛው ቤት ከዛ እንዴት ሆነ?
ከዛ በቃ ኮንትራክተር እየደወልኩ እጠራለሁ። 400 ሺህ ብር የእጅ ዋጋ ምናምን ይሉኛል። So አጠቃላይ ስንት ይፈጃል ቤቱ ስል ሁለት ነጥብ ምናምን ይሉኛል። እኔ 3 ሚሊዮን አለኝ አልኳቸው። ከዛ እናቴን አንድ ጎረቤታችን የሚገራርም ቤት ይሰራልና እሱ ጋር ልደውል አልኳት። አትበጂ ነው ያለች። ከዛ ደወልኩለት፣ ቶሎ ና ነው ያልኩት። መጣ፣ ቦታውን አየ። እኔ በመስራቴ ግራ ተጋብቷል። ማለት አንቺ ከሰራሽ ሌሎች ከጠየቁሽ ግማሽ አድርጌ እሰራለሁ አለ። ከዛ የእግዚአብሔር እጅ እንዳለ ገባኝ። በቃ ይሄ ከኔ አይደለም ማለት ሰዎችን እያስነሳልኝ ነው እግዚአብሔር። እኔ አሁን መስመር ውስጥ ነኝ።
አባትሽ ሳይሞት ግን አንድ ነገር እንዲኮራ ፈልገሻል።
በጣም plus በእኔ የተመኘውን አላሳካም። በህይወቱ እሱ ግን ማድረግ የሚፈልገው ያቃተው ነገር አለ፣ ቤት መስራት። ስለዚህ እሱን ነው ማድረግ የፈለግኩ። ከዛ ለአባቴ ትልቁ ይሄ ይቅር መባባላችንን፣ ምክንያቱም ለድፍን 4 ዓመት hello ሲለኝ ዘጋበት ነበረ። ስለዚህ ለዚህ አባቴ ይሄን አድርጌ የይቅርታዬን ህይወት ያለው ይቅርታ ማሳየት እፈልግ ነበር። ከዛ ስራ ጀምር አልኩት። ጀምር ስለው sketch አድርጎ ስሎ አስቀምጦ ሄደ። ስመጣ እናቴ በህይወት አለች እና ጌታን ነው የምልህ፣ ወረቀቱን ይዤ ስላደረክልኝ አመሰግናለሁ፣ ተባረክ። ከዚህ በኋላ ቤቱ ሲያልቅ ሰዎች ናቸው የሚያመሰግኑት። እኔ ግን already በቃ አመስግኛለሁ፣ ተባረክ። እኔ ጸሎት አልችልም አባቴ፣ ግን አንድ ነገር አውቃለሁ፣ አንተ ተባረክ በቃ አልኩና ልጄ ሰዎች ቤት ሄዳ የምታየው ቤት አለና የራሳቸው room ውስጥ painting ያለው በጣም የሚያምር ምናምን ይዣት ወጣ። ገና የ3 ዓመት ልጅ ናት ያኔና ማልኳት በቃ ይሄ ሙቅ ሻወር ያለው ነው፣ ይሄ አንቺ ክፍል ነው፣ ባዶ ቦታው ማለት ይሄ አንቺ መኝታ ነው ምናምን ስላት እሺ ነው የምትለኝ። ከዛ ወደ ቤት ገባው። ከዛ ታህሳስ 28 ነበር፣ 29 ደውዬ በጣም ከመጓጓቴ የተነሳ ድንጋይ አስመጥቻለሁ ነገ ጀምሩ ስል እንዴ ነገ እኮ በዓል ነው አለኝ። ስለዚህ ጥር 1 ሊጀምር ተነጋገርን። ጥር 1 ቤቱ ተጀመረ።
ከዛ እንደዚህ ሆነ። አንደኛ ነሽ አንቺ።
አለ አሁን ሳሎኑ even furniture ኡ ሁላ ተቀይሮ እና ቤቱ ተጀመረ። ከዛ ግን ለእሱ አልነገርኩትም። 120,000 ብር እንዳለኝ አያውቅም። ቤት እንደምሰራ ነው የሚያውቀው። አቅም እንዳለኝ ነው የነገርኩት። እና ምን አረግ ነበረ፣ ልብስ ለብሼ ሱቅ ስቆም ያምራል ካሉኝ ይወልቃል፣ ይሸጣል። ማለት በጣም የተቀደደ ምናምን ካልሆነ አልለብስም። ማለት ለገበያ የማይወጣውን ነው የምለብሰው። ከዛ እሸጣለሁ፣ ሲሚንቶ ገዛለሁ፣ እመጣለሁ። እና ጓደኞቼ ምህረት ለነፍስ ነው ሲሉ እውነት አዎ ለነፍስ ነው ማለት አንድ ሚስጥር አውቃለሁ። ዶክተሮች አሁን የመጨረሻ ነው ብለውኛል። ስለዚህ አባቴ ካለፈ በኋላ ቢያልቅ ምንም አይጠቅመኝም። ገባ። ከዛ ግን እንዲህ አለኝ የሆነ ቀን ጠርቶ እኔ በአንቺ የኮራሁት ቤት የጀመርሽለት አይደለም አለኝ። ከዛ መች ነው ስለው በጣም ብዙ ነገር በድለሽም ብዙ ነገርም አድርገሽልኝ ታውቂያለሽ። ከዛ በላይ ግን እኔ በአንቺ የኮራሁት ጌታን የተቀበልሽ ቀን ነው አለኝ። ከዛ በቃ
ምን አሉ አባትሽ ቤቱን ሲያዩ?
ጥር 1 ተጀመረ። ከዛ ይሄ ሱቅ አዎ ይሄ ሱቅ ነው።
ይሄ ሱቅሽ ነው?
እና እንዲህ እላቸው ነበረ ቤት ውስጥ የሆነ ነገር አድርገው ምናምን ሳዝን፣ በእውነት ጌታ ከኔ ይልቅ እናንተን ይወዳችኋል ማለት እኔ still ምንም comfort ውስጥ አይደለሁም፣ ግን እናንተ እንዲህ እንድትሆኑ ነው በጣም ስለሚወዳችሁ ነው እላቸዋለሁ። እና አባቴ መታከም ጀመረ አለ አለ በቃ ታህሳስ 29 በሚቀጥለው ከ11 ወር በኋላ ቤቱ አለቀ። እዚህ ምስክርነቴ tip አለኝ ብዬ ሰጥቼ ከሄድኩ በኋላ ግን ከዛ በኋላ በጣም ብዙ ድምጾች ነበሩ። Finishing አላለቀም፣ ኳርትዝ አልተቀባም፣ ምናምን ሴራሚክ አልተነጠፈም እና አትጨርሽም ማለት በቃ ሰራውት ያለሽ እንደ ብሎኬት ደርድረሽ ሄደሽ አለ። እኔ ስመጣ በብሎኬት እያለ የመጣሁት ብሎኬቱ ኖሮ የመጀመሪያ ቤት ከፊት እየፈረሰ
ይሄ ስትመጪ ባለፈው አመት መልካም
አዎ። እና የሚደውሉልኝ ሰዎች፣ አሁን የሚሰድቡኝ ሰዎች፣ ዮናታን ጋር ሄደሽ ለማውራት ምናምን ምን ይሄ ብርቅ ነገር ነው የሚሉኝ ሰዎች በእውነት ዮኒ ቀፍለው ጸጉራቸው የሚቆረጡ፣ ቀፍላ ጸጉር ቤት ሄዳ ጸጉሯን መሰራት የምትችላት ና አላዝንባትም ነበር፣ አዝንላት ነበር። ማለት ጌታ ሆይ አሁን የደወለ
ምን አይነት አማርኛ ነው የምታወሪው? አንደኛ አማርኛ ነው የምታወሪው።
እዚህም ምስክርነት ስለሰጠሽ።
አዎ፣ ቤቱ በዛ ላይ በዛ ደረጃ ስለነበር ለመጨረስ even ሚሊዮን ያስፈልግሻል፣ ዝም ብለሽ ቤት ሰራው ምናምን ምናምን ብለሽ ዩቲዩብ ላይ ለቃሃል። እኔ ግን ለዛ ዙር ነበር የተናገርኩ። በመለቀቁም ቅር ነው ያላለኝ፣ በጣም ነው ደስ ያለኝ እኔ። ከዛ ግን ብርታት ነው የሆኑኝ። አያልቅም ነበር ያሉኝ እና ቆርቆሮ በሩ ላይ አድርገሽ ሄደሽ ቤት ሰራው ምናምን ስትይ ሲሉ፣ እኔ ግን አይተ ከሆነ ከፈረሰው at least ይሻላል። አሁን ከፊት ከፈረሰው የጭቃ ቤት በደንብ ይሻላል። እኛ ቤት finishing ኡ ቅንጦት ነው።
እውነትሽን እኮ ነው። በፊት ከነበረው አንጻር ሲታይ ብሎኬት መሆኑ በራሱ ራሱ በቂ ነው አይደለ? ከመጀመሪያው ቤት አንደኛ ነሽ አንቺ።
እና ስመሰክር ስሰጥ እንደሚሰጠኝ አውቃለሁ። ስኮራበት እንደሚያኮራኝ አውቃለሁ። እኔ ጌታዬን እጁን አይደለም መጀመሪያ የምፈልገው፣ እኔ ፊቱን ነው የምፈልገው እና ፈገግ እንዲል ነው የምፈልገው በኑሮዬ ውስጥ። እና በምስክርነት አንዳችም ነገር ነበር ማይሰማኝና ግን እንዲላቸው ነበረ፣ ጌታ ሆይ አዳነች አቤቤ ናት በለኝ፣ ማለት ቤት መስራት ብርቅ አይደለም ያለችኝ።
ምን አልገባኝም። ቆይ፣ አዳነች አቤቤ ነች በለኝ። ምኑ?
At least ቤት ብርቅ አይደለም፣ ደውለው ቤት መስራት ብርቅ ነው እንደ ሄደሽ ምናምን ሲሉኝ ማለት ነው። በእውነት በቃ ብርቅ አይደለም ካለችኝ በቃ እሷ ትሁን በለኝ፣ እሷ ናት በለኝ በቃ እንጂ እቺ ሴት እንዴት ልትሆን ትችላለች? እና ስጨርስ ግን እንደምትችይ አውቃለሁ ያሉኝ ብዙ ሰዎች መጡ። ይሄን እንደምታደርጊ አውቅ ነበር አሉ።
ልክ ስጨርሽ?
Yes.
እኔ ጋም እንደዛ ናቸው።
አዎ፣ እና አቅሜ መጀመሪያ ትችያለሽ ብሎ የገፋኝ አልነበረም። ስጨርስ ትችያለሽ አሉኝ እና ምን አልኩኝ? እኔ ራሱ አቅሜን ያወቅኩት ጌታን ሳገኝና ሲረዳኝ ነው ማለት እኔ እንኳን አላቅም።
የዚህ ዓመት ያመጡ ምርጥ ምስክርነት ነው። ያጨብጭቡላት። ከዛ አባትሽ እንዴት ሆኑ?
አባቴ ታህሳስ 29 ቤታችን አዲሱ ቤት ገባን።
ታህሳስ ስንት?
29።
በሚቀጥለው ዓመት
ጥር ተጀመረ፣ ታህሳስ ላይ በቃ አልቆ ገባን። በጣም እሱ እያመሰገነ እየወደቀ ሴራሚክ ላይ ያለቅሳል ምናምን። እኔ ግን እምባዬ ደረቅ ማለት አሁን ብርቅ አይደለም ማለት እኔ የጌታን ክብር ላሳይበት እንጂ ምንም ብርቅ አይደለም እሱ ቤት። ያ በቃ ከጌታ አንጻር ሳየው በቃ ቀለለብኝ። እስካገኘው ነው የከበደው። ከዛ ለአባቴ እንዲህ ያልኩት፣ ይሄ ያንተ ቤት ነው፣ ይሄውና ቁልፍ፣ ቃል ገብቼ ነበር ከዚህ ሄድኩ፣ so ቤት ተከራይቼ እኖራለሁ አልኩት።
በይኛ በይኝ፣ ቁልፉን ሰጥቼው ወጣው በይኝ።
አዎ፣ ወጣው እና የሆነ አይነት እርካታ አለ፣ ግን በቂ አይደለም። ማለት ነገ ለብዙ ሰዎች እረፍት መሆን እፈልጋለሁ። ለብዙ ሰዎች ቤት እየሰራው ፊታቸው ላይ ያለው ፈገግታ ኢየሱስን አይበታለሁ፣ ምን ያህል ደስ እንደሚለው በእኔ። ከዛ ደግሞ እሰማለሁ እግዚአብሔር አከበራት፣ እግዚአብሔር አያት። ሰዎች በፊት በ100 ዶላር ሽቶ ተቀብቼ ሳልፍ እስካልፍ ዞረው ያዩኛል፣ ጠረን ስላለ ከውስጥ የሚወጣ ጠረን፣ ይሄ ከውስጥ የሚወጣ መልካምነት ግን ሄደህ አይቆምም፣ ይቀራል። እና አንድ የተመረቀች ልጅ መጣችና ወደ እኔ ይኸውልሽ አለች፣ አገልጋይ ነበር።
ይሄ የቤቱ ፈርኒቸር ነው ውስጡ።
ይሄ የእኔ ቤት ነው።
ይሄ አንቺ ቤት ነው?
አዎ፣ እኔ ተከራይቼ የምኖረው። ወደ እኔ መጣችና አባቷ ቆይቷል ካረፈ፣ ለእናቴ ብዙ አመት አለች ቤት እሰራልሻለሁ አሳርፍሻለሁ ስላት ይሄ የወንድ ስራ ነው ትለኝ ነበር። ጌታ ሆይ አንድ ሰው ስጠኝ፣ ከዛ ልክ እንደሷ እምል እል ነበር አለችኝ ማለት ነው። በቃ እኔ ምን እፈልጋለሁ?
ምንም አትፈልጊ።
አዎ። ከዛ በኋላ ታህሳስ ላይ አባቴ ደስ አለው። ሁላችንም born again አረግን ማለት ተወለድን። በቃ ያን ቤት
ሁሉም ሰው ጌታን ተቀበለ።
No፣ በቤቱ ደስታ ነው። ከዛ ግን ወንድም አለኝ addiction ውስጥ ያለ፣ እንደሚወጣ አውቃለሁ። ታናሽ ወንድም አለኝ፣ የግል ከፍያ አስተምረዋለሁ። ልጄ ትምህርት ገብታለች። እናቴ የቤት እመቤት ናት። ከዛ በኋላ ምን ሆነ? አባቴ ቤቱን አየ። ሐኪሞች እኔም መጠየቅ ጀመሩ። ማለት የቆየው ምናምን ማለት ምን treat ታደርጋላችሁ ምናምን። ከዛን ለአንድ ዶክተር ነገርኩት።
ይሄንን ጽፌ ያለ ማስቀመጥ መቻል አለብኝ። ሰው ለካ የሚኖረው በተስፋ ነው። ማለት አባትሽ መሞት ካለበት ጊዜ ራሱ ኖሯል። የኖረው ግን በ hope ነው። ከዛ የሆነ ቀን በቃ church እንዲሄድ በጣም ጎተጉታው ነበር። ማለት ጌታን ይቀበልና ይሙት፣ እሱ የሚፈልገው ቤተ ክርስቲያን ይቀበር። እኔ አሁን ከሃይማኖት አይደለም ችግሬ፣ የዘላለም ሕይወት ነው ችግሬ። እና እንደሚሞት እንደሚያልፍ አውቅ ያለው ያውም ከፈለኩት ከጠየኩት ጊዜ በላይ ተጨምሮልኛል። ለአባቴ ሳይሆን ለእኔ ነው እድል የተሰጠው። እዛን እኔ በሌለውበት church ሄዶ መምጣቱን ስሰማ በቃ ነው ያልኩት። ማለት accomplish ብሏል ከቤቱም በላይ እሱ እኔን አሁን ጌታን በመቀበሌ ሲደሰት እሱን የያዙትን አጥሮች አውቃለሁ ማለት ነው። በቃ ገብቶኛል። ስለዚህ ጌታን ተቀበለ፣ መጣ። ፋሲካ ዕለት አባቴ በጣም ደከመ። ምን ይነግረኝ ነበር? በደህና ጊዜ ጥሩ ልጅ ያለው ሰው ሲቀበር ይሄ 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 ይደረግለታል። ድሮ በጤና ጊዜ ለቅሶ ደርሶ ሲመጣ እንኳን ወለደ እሱ እኮ ሞት አይባልም ምናምን ይላል። ስለዚህ እነሱን save አድርጌያለሁ። እኔ ብሬን ባንክ ማስቀመጥ ትቼ በሻርፕ እያደረጉ ወገቤ ላይ ነው ማስረው። ሰኞ ማክሰኞ ምናምን እያለን ዳግመ ትንሳኤ ማታ አባቴ በጣም ደከመ። ጣር ላይ ሲሆን እናቴ አንድ ነገር አደረገች። ዮኒ በዛ መሀል እኔ የይቅርታን value ነው ያየው ነው የምልህ። አባቴ በጣም ጣር አስቸገረው። ወጣችና ውሃ በማስታጠቢያ አድርጋ ሳር ይዛ መጣች። ሶስቱንም ልጆቿን ጠራች። ወደ ባሏ ገባች፣ ወደ አባታችን መኝታ ቤት። እጃችንን ውሃ ውስጥ ነከረች፣ ያዘችን። ይቅር ብለንሃል፣ ይቅር በለን አለችው ማለት ነው አባቴን። እና መናገር ስለማይችል እንዲህ ነገር አለ። እወድሃለሁ ብዬ ግንባሩን ስሜ ስወጣ አረፈ። እና ነፍሱ ትሰቃይ ነበር ማለት ነው። ማለት ይቅርታ ማለት ይሄ ነው፣ በቃ ማረፍ ነው ማለት ወይም መሞት ነው ወይም መዳን ነው ዮኒ። እና አባቴ ያረፈ፣ ህይወት ቀጠለ። Last year ስመጣ ወንድሜ አልመጣም ስላለኝ ነው እኔ የመጣሁት እሱን ወክዬ። አሁን ግን ስመጣ ያኛው ምስክርነት በደንብ ብዙ ሰዎችን እንትን ብሏል፣ ቀስቅሷል። የእነሱ መቀስቀስ ቤቱን አፍጥኗል። አትቺም መቻሌን እንዳሳይ ረድቶኛል። ስለዚህ ከስኬቴ ጋር ፈጥኛለሁ ለመገናኘት። አሁን በደንብ መሰክራለሁ ብዬ የመጣውና እንደዚህ ሁላ እድል ባይሰጠኝ እንዴት አድርጌ ነበር ሀሳቤን የማስቀምጠው ብዬ ሌሊቱን ለማሳጠር እየሞከርኩ ነበር። ተባረክ።